ሰላም ጤና ይስጥልኝ ውድ የቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንኳን ወደ ቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና comment በማድረግ አበረታቱኝ። እንዲሁም ቪዲዮውን ከወደዳችሁ ለወዳጅ ለጓደኞቻችሁ share በማድረግ እንድታበረታቱኝ ስል በትህትና ጠይቃለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን። በያለንበት በያላችሁበት የክርስቶስ ሰላም ይብዛልን። በዓሉን የሰላም የጤና የፍቅር የአንድነት ያደርግልን። ሀገራችን ኢትዮጵያን ሰላም ያደርግልን። ሰላሟን ይመልስልን። ዓመቱ ደራሽ ያደርገን፣ ማዱ ቆራሽ ያደርገን። እግዚአብሔር ይመስገን ለዚህ ስለበቃን ዛሬን እንድናይ ዛሬ ላይ በሕይወት ኖረን በዓሉን እንድናከብር የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ደግሞ ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ የተደበቀ ንስሐ ይላል። አስመሳይ ነኝ ወረተኛ ታውቀኛለህ የኔ ጌታ፣ እየጠራሁ ለማመስገን አንደበት የማይፈታ፣ እልልታዬም ጊዜያዊ ነው ማሞገሴም በቃልህ ጠግቤ ባድርም ሽንገላ ነው ጠዋት ቁርሴ። አትማርም ኃጢአት ተንኮል ማታለል ነው ግብሯ ነፍሴ። ክብር አርገህ ያለበስከኝ ተቀዳዷል ጸጋህ ልብሴ። ጎዶሎ እምነት የበዛውን ጾም ጸሎቴ አርገህ መባ፣ ለይስሙላ ደጅ ስቆም ብትፈቅድልኝ እንድገባ፣ ምረት አስረሳኝ በንስሐ ብታጠብም ዛሬም ልቤ ክፉ ብቻ በጎ ነገር አያስብም። ታውቀዋለህ ክንብንቤን ገመናዬን ሁሉን ገልጠህ ግን አኖርከኝ በምሕረትህ ከበደሌ እኔን መርጠህ። ተዘርግተዋል እጆችህ ሊቀበሉኝ በይቅርታ፣ ስሸሽ አይተህ አተወኝም አንተም መቅረብ ሳመነታ፣ በኃጢአቴ ስቅበዘበዝ በስህተቴ ስደናቀፍ አትሰለችም በምሕረትህ በቃሽ ብለህ እኔን ማቀፍ። ይቅር ባይነህ አትለወጥ ለዘላለም በጎ መልካም፣ በቤትህ መመላለሴን ቆጥረህልኝ እንደ ድካም፣ የሚያድነኝ አጣሁ ብልም ብታነቅም በሾህ መሃል ትርጉም የለሽ ልመናዬ ጭንቀት ሐዘኔ ተሰምቶሃል። ትሰማለህ ሹክሹክታዬን ትረዳለህ የኔን ስሜት፣ አቻዬን ካገኘሁ ቤትህ ይቀነዋል ላፌ ሐሜት። በከበረው አጸድ ቅጥር ያንደበቷ ቃል የማይጥም ብኩን ልጁን የሚያስገባ የት ይገኛል ካንተ በቀር የሰማይስ የምድር አባት ይላል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን እያልኩ አንድ ግጥም ደግሞ ይዤላችሁ መጥቻለሁ። የግጥሜ ርዕስ ተወለደ ጌታ ይላል። የዓለሙ መድኃኒት የዓለሙ ጌታ አዳምን ሊያድነው ከስራት ሊፈታ ከባርነት ዓለም ከጨለማው ቦታ በመስቀል ተሰቅሎ ሞቱን በሞቱ ሊረታ ለአዳም የገባውን ቃል ኪዳን ሊያጸና የሰውን ልጅ ሊያድን ከሲኦል ፈተና ተወለደ አምላክ እኛን ወደደና ራሱን ዝቅ አርጎ ተወለደ ግርግም ኃጢአትን ደምስሶ ለሰው ሊሰጥ ሰላም። አምላከ ወልደ አምላክ ከዙፋንም ወርዶ አደረ በማርያም የሰው ልጅ ወዶ። ሀብታም ሆኖ ሳለ ራሱን ዝቅ አድርጎ እኛን እንድናገኝ ሀብት ጌታን ፈልጎ በከብቶቹ ግርግም ተወለደ አምላክ ለሰው ልጆች ሁሉ ሰላምን ሊሰብክ። ጌታችን ሲወለድ በከብቶቹ በረት በአንድነት ዘመሩ ሰውና መላእክት። ስብሐት ለእግዚአብሔር በሰማይ ወሰላም በምድር እያሉ ዘመሩ ሰውና መላእክት። ነገስታት መጡና ወድቀው ሰገዱለት፣ አምላክ ስለሆነ እጅ መንሻ ሰጡት። በቤተልሔም ግርግም ጌታ የወለድሽ የአምላክ እናት ሆይ ጉድፍ የሌለብሽ ዓለሙን ለማዳን ጌታን የመረጥሽ እመብርሃን ሆይ ምስጋና ይብዛሽ። ጌታችን ክርስቶስ በከብቶቹ ግርግም ስለተወለደ ምስጋናን አቅርቦ እኛን ለወደደ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን። ይህንን በዓል የሰላም የጤና የፍቅር የአንድነት ያደርግልን። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሰላሟን ይመልስልን። ከምንሰማው ከምናየው ከሚሆንብን ሁሉ እግዚአብሔር አምላክ ሀገራችን ይታደግልን። የአስራት ሀገሯን እመቤቴ ቅድስት ድንግል ማርያም ትጠብቅልን። ሁላችሁ በያላችሁበት በስደትም ያላችሁ በሀገር ቤትም ያላችሁ እግዚአብሔር አምላክ ይጠብቀን። አመቱ ደግሞ ደርሰን እንድናከብረው ይርዳን። ዛሬ በህይወት መኖር ነው ከባድ ነገር የሆነው እና እግዚአብሔር አምላክ ጠብቆን ከክፉ ነገር፣ ከድንገተኛ አደጋ፣ ከብዙ ነገር ጠብቆን አመቱ ደራሽ ያደርገን። የዛሬ አመት ደግሞ በህይወት ኖረን እንድንዘክረው እንድናመሰግነው ስሙን እንድንጠራ ያደርገን እግዚአብሔር። እሱ አያልቅበትም። የሰው ልጅ ነው ብዙ ነገር የሚያልቅበት እና እግዚአብሔር ግን ሁሉም ነገር በእጁ ነው። እሱ ስለማያልቅበት እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት ሳይሆን እንደሱ ቸርነት፣ እንደሱ ይቅር ባይነት በሰላም በጤና ጠብቆ አመቱ ደራሽ ያድርገን። ሁላችሁ በስደትም ያለን በሀገር ቤትም ያላችሁ፣ በስደት ያለንም ሀገራችን ባንገባ እንኳን በስደትም ሆነን ብናከብረው ስላችሁ በህይወት ኖረን ነው አይደል? ዛሬ እንኳን አደረሳችሁ የተባባልነው። በስደት የምንሆን ግን ዋናው በህይወት መኖር ነው። ቤትም ቦታ እንሆን በህይወት ካለን ለእኛ በቂ ነው። ምክንያቱም ይህንን ነገር ያላዩ፣ ይህንን ነገር ያልሰሙ፣ ያልደረሱበት ብዙዎች አሉ። እነሱን ስናይ እኛ ያለንበትን ነገር ማመስገን አለብን። ከማመስገን ነው ብዙ ነገር የሚመጣው። እግዚአብሔር ያቆየን። ቤትም ሆነን ቢሆን የጠበቀን እግዚአብሔር ነው። በእኛ ብርታት በእኛ ኃያላነት አይደለም ዛሬ ላይ ለመቆም ይበቃል። ሰው ምንም ጠንካራ ቢሆን ብርቱ አይደለም። ህይወትን ለማቆየት በቂ አቅም የለንም። ህይወታችንን የሚያቆይልን ያው እግዚአብሔር ነው። እግዚአብሔር ነው የሚጠብቀን በሄድንበት በተኛንበት እና ብቻ እግዚአብሔር ይመስገን። ሁሌም ቢሆን ባለን ነገር ላይ ደስተኞች እንሆን። እግዚአብሔር ማመስገን ይቅደም። ካለን ነገር ከሌለን ነገር ያለን ነገር ይበልጣል። በጣም ነው የሚበልጠው ከምንም በላይ የምር መተንፈሳችን፣ በህይወት መኖራችን፣ ዛሬ ማየታችን ራሱ ለኛ ከበቂ በላይ ነው። የሰው ልጅ እኮ ምን ሀብት ቢኖር ምን ጤና ቢኖር ምንም ነገር ቢኖር ማለት ነው እኔ ጤነኛ ነኝ ምንም አልሆነም ብንል ሰው እንጨት ነው። እንጨት አሁን ለምሳሌ ይሰበራል አይደል? ስትሰብሩት ለምን ትልቅ ምንም ብጤ አይሆንም። ከተሰበረ ያን ነገር መስበር ከተፈለገ በብዙ ነገሮች ሊሰበር ይችላል ማለት። ሰው ደግሞ በእግዚአብሔር ቃል ይሰበራል። ለምሳሌ ዛሬ ቀን የተሆነች መቼም ያችን ቀኔን አላልፍም። ምንም ገንዘብ ቢኖረኝ፣ ምን ሀብት ቢኖረኝ፣ ምን ጤና ቢኖረኝ፣ ብዙ ነገር ቢኖረኝ ያንን ነገር ቀን ስለሆነ እግዚአብሔር ከፈቀደ ያችን ዕለት አላልፍም። ደግሞ ጊዜ ገና ከሆነ ምን ብታመም ምን ብሆን እግዚአብሔር ያችን ጊዜ ይጠብቃል እና ሁላችንም ቢሆን በሱ ቸርነት ነው ያለነው። ቸርነቱ የማያልቅበት ምሕረቱ የማያልቅበት አሁንም ወደፊት የሚጠብቀን በሀገራችን በተለይ በስደት ያለን ሰዎች ሀገራችን ገብተን የምር እንደ ማንኛውም ሰው አስቀድሰን ዘክረን ነው አመት በዓል ሲመጣ ከቤተሰብ ከጓደኛ ከወዳጅ ከልጆች ከእናት ከአባት ጋር ሆነን አክብረን በቃ ያ ነው የሁላችን ምኞት ብዬ አስባለሁ። በእርግጠኝነት ሁላችንም ቢሆን ይሄን ነገር የምንመኘው የምናስበው ነው እና ምኞታችን እግዚአብሔር አምላክ ከኃጢአት በስተቀር አይከልክልብን። በሰላም በጤና ሀገራችን ገብተን ደጀ ሰላሙን ረግጠን እሱን እያመሰገንን በደጁ በቤቱ እየሄድን እያመሰገንን እያስቀደስን ለቅዱስ ቁርባን ያብቃን። እውነት ለሁላችንም የሁላችንም ምኞት ነው። በቤቱ ቅዱስ ቁርባናችን እየተቀበልን ንስሐችንን እየገባን በደጁ ሲከፋን ሲጨንቀን ቤተ ክርስቲያን እየሄድን የምንጽናናበት እውነት እኔ እዚህ ሆኜ የማስበው ነገር ብዙዎች ግን ለምንድን ነው ሲከፋን የሆነ ውሳኔ የምንወስነው? ለምሳሌ ሀገር ቤት ትሆንን፣ በነገራችን ላይ በሀገር ቤት ወደ ስደት ነው። ለምሳሌ የተሰደደ ሰው በጣም ሆደ ባሻ ነው። የምሬ ነው የምላችሁ። በተለይ ወደ ኢትዮጵያ መግባት ያሰባችሁ ይህንን ቪዲዮ የምትሰሙ ልጆች አንድ ምክር ልምከራችሁ። ምክሬ ምንድን ነው? ከስደት ሄደን ቤተሰብ ጋር ስንሆን ብዙ ነገር ሊከፋን ይችላል። ለምሳሌ በትንሽ ነገር ቤተሰብ አይረዳም። ምክንያቱም እነሱ የእኛን ስደት አላዩም። እነሱ እኛን ያሳደጉን ተሰደው አይደለም በሀገራቸው ነው። ግን እኛ ደግሞ ስደትን አይተነዋል። የሰው ፊት ቀምሰናል። ሰው ፊት እንዴት እንደሚያደርግ እንዴት እንደሚያሳቅቅ ርቦን እንኳን ለመብላት አንዳንድ ጊዜ ሰዎቻችን ብዙዎች አሉ። ሁሉም ቤት አንድ አይደለም። ምግብ እንኳን ቀንሰው የሚሰጡ ለሰራተኛ ብለው የሚሰጡ ሰዎች ያሉበት ቤት አለና እንደዚህ እየተሆነ የሰው ፊት እየተገረፍን ኖረን ሀገራችን ስንገባ ደግሞ የገዛ ቤተሰብ እናትም ልኮን ትችላለች፣ አባት፣ ወንድም፣ እህት የሆነ ፊት ሲነሱን በጣም ነው ሆድ የሚብሰው። በጣም ያን ጊዜ አይደለም ስደት የትም ልግባ ነው የምንለው። ግን እንደዛ በሚሆንባችሁ ሰዓት ማንኛውም ነገር ይሄ ያሳለፋችሁትን አስባችሁ አረ ይሄ እኮ ቀላል ነው ብላችሁ ለመረጋጋት ሞክሩ። ቤተክርስቲያን ደግሞ እየሄዳችሁ በቃ የሆነ ጭንቀታችሁን እርስት ታርጉና ቤት የሆነ ሰላም ስታጡ ወደ ቤተክርስቲያን ሄዳችሁ ራሳችሁን አረጋግታችሁ በስነ ስርዓት በንግግር ለመፍታት እና ያው እኛ እዚህ ሆነን ብዙ ገንዘብ ያለን ነው የሚመስላቸው ኢትዮጵያ። ልክ ሀገራችን ስንገባ ገንዘባችሁን የትም እንደፈለጋችሁ ረይታችሁ ሊሉ ይችላሉ። እንደዛ ሲሏችሁ ግን እናንተ ስሜታዊ መሆን የለባችሁም፣ መቆጣት የለባችሁም፣ መናደድ የለባችሁም። እኔ እግዚአብሔር ይወደኛል ወይም ደግሞ እኔ እግዚአብሔር ሁሉን ነገር አድርጎልኛል፣ እግዚአብሔር ምን አጓደለብኝ ብላችሁ እናንተ ራሳችሁን ጠይቁ። ለምሳሌ በህይወት ሄደው በሰላም ሄደው በሰላም ያልተመለሱ አሉ፣ እነሱን እናስብ። እንደገና ደግሞ የሞቱ አሉ፣ ከኛ ጋር ተሰደው በህይወት ዛሬ የሌሉ ስንቶች አሉ። እነሱን እኔ እኮ ኖሬ ነው እንበል። የኖረ ሰው ምንድን ነው እልፍ ሲሉ እልፍ ይገኛል ይባላል። በህይወት ያለ ሰው ምንም ክፉ ነገር ቢደርስበት፣ ምንም ሲቃይ መከራ ቢበዛበት፣ የምሬን ነው ያንን ጊዜ ያልፈዋል። የሞተን ማለፍ የማንችለው የሞታችንን ቀን ብቻ ነው እንጂ ማንኛዎችን ችግሮችንም መከራዎችን ሁሉንም ነገር እናልፈዋለን። የማይታለፍ ነገር የለም። ግን በህይወት ከሌለን ምንም ማድረግ አንችልም እና በህይወት መኖራችንን ብቻ እያመሰገንን እግዚአብሔር አምላክ ጤናችንን እንዲሰጠን እየለመንን እየጸለይን ባለችን ነገር እያመሰገንን ባለችን ነገር ደስተኛ መሆን ይገባናል እና ሀገር የምትገቡ ልጆች ይህንን ነገር አድርጉት። የምሬን ነው የምላችሁ። ቤተሰብ ብዙ ነገር ነው የሚለው። ለምን እኛ እዚህ ተሰደን ኢትዮጵያ ተሆኖ ገንዘብ እንደፈለገ ለምሳሌ ይቸግራቸዋል ብለን እኛ ከዚህ ትንሽ እንልክላቸዋለን። ግን ያቺ ትንሽ የላክንላቸው ገንዘብ ለእነሱ እኛ ጋር እንግዲህ እኛ የወር ደሞዛችን ሊሆን ይችላል። እነሱ ጋር ግን ሰርተው ደክመው ስለሚያመጡት በጣም ብዙ ነው የሚሆንባቸው። በጣም ብዙ ግን 8 ቀን አይቀመጥም እነሱ ጋር በረከት የለውም። ለምን አንዳንድ ጊዜ ያለፉበት ገንዘብ እኮ ምንም ትርጉም የለውም። እና ልክ እኛ ያንን ብር የወራችንን ወይ የሆነ ነገራችንን ቀንሰን ነው የምንልከው አይደል? የምናደርገውን እኛን ራሳችንን ለምሳሌ ልብስ ልንገዛ እንችላለን። ልብስ ከምንገዛ ለእነሱ ብቻ የሆነ እኛ የሚያስፈልገንን ነገር ሳንገዛ ለእነሱ እነሱን አመት በዓልም ከሆነ እንደዚህ ወይም ደግሞ የሆነ ነገር ካለባቸው ለዛ ይሆናቸዋል ብለን ስንልክ ልክ እኛ ተርፎን ካለን ላይ ዝም ብለን አንድ የለም እንደ ማንኛውም እንደ ትርፍ ነገር አድርገው ነው የሚወስዱት። አይ እሷ እኮ ቀጠብ አድርጋ እኮ ነው የላከችው ቆንጥራ እኮ ነው ይላሉ። እና እንደዛ የሚሆነው ለምን መሰላችሁ? እነሱ አያውቁትም የገንዘብን እንዴት እንደሚመጣ ተደክሞ ሊያውቁት ይችላሉ። ሰው ቤት እንዴት እንደሆነ የሚረዱ ሊኖሩ ይችላሉ። ግን አብዛኞቹ ገንዘቡ ከየት እንደሚመጣ አያውቁትም። እና ያ የተላከላቸው ገንዘብ ደግሞ ለእነሱ ትርፍ ነው ማለት እኛ በቃ አንፈልግም ይሄ ምን ይሰራልናል የለም ቀለል አድርገን እንደምናየው እንደዛ ይመስላል። ግን እነሱ እንደዛ ብለው ሊያስቡ ይችላሉ። እና አሁን ሀገር ቤት ገብተን ሲቸግረን ወይም ደግሞ ገንዘባችን ስናጣ ድሮ በደንብ አስቀምጠሽ ቢሆን ለእነሱ እኮ ተልኮላቸዋል። ለእነሱ የተላከላቸው ትዝ አይላቸውም። እነሱ እንዳጠፉት ይረሱታል። ወይ እነሱ ጥቅም ላይ ውለው ወይ እነሱ የተሻለ ህይወት አይኖሩም። እዚህ ሆነን ቤተሰብ እንደዚህ የምናደርግ የምሬ ነው። ቤተሰብም ከሰው እጅ ይለምዳል፣ እዛም እንዳይሰራ ይደረጋል። እዚህም ያለ ሰው ደግሞ ቀን አይወጣለትም። ስለዚህ ሀገር ስትገቡ ጠንካራ ሁኑ። ከዚህ ስትገቡ ልባችሁን አሳምኑት። በቃ ይሄ ነገር እንደሚመጣ እርግጠኛ ሁኑ። እኔ ብገባ ይሄ ነገር እጠብቃለሁ፣ እኔ በነገራችን ላይ ማለት ነው። ስለዚህ ይህን ነገር እንደዚህ እንደሚመጣብኝ ስለማውቅ ራሴን ማበርታት፣ ወደፊት ስራን ሳልንቅ ሀገራችን ላይ ደግሞ ማንኛውንም ስራ መስራት ይቻላል። ስሩ። ስራ ሰራችሁ ብሎ ማንም ሊጠላችሁ አይችልም። እናንተ ሰው ሆናችሁ ገንዘብ ኑሯችሁ ስንትን ሲሏችሁ የጠሏችሁ ሰዎች ይወዷችኋል። ስራ ከምንም በላይ ለሰው ልጅ አስፈላጊ ነው። ማንኛውም ሰው ሳይሰራ መብላት አይችልም። ስለዚህ ስራችንን እየሰራን እግዚአብሔርን በማያስከፋ መልኩ ወደ ኃጢአት በማይወስድን መልኩ ስራችንን እየሰራን ህይወታችንን መቀጠል። ስደት ስደት ነው መቼም ቢሆን የሰው ቤት የሰው ነው፣ የሰው ሀገር የሰው ነው። ሀገራችንን ሰላም ታደረገልን ዋናው የሀገር ሰላም ነው። የእውነት የሀገራችን ሰላም እኮ ከተመለሰልን እኛም ሰላም ነን። ሀገራችን ሰላም ሲጠፋ የምር እኛ እዚህ ሰላም አይደለንም። በጣም ሀገራችን ጦርነት ነው ሲባል የእውነት ነው የምላችሁ፣ በቃ ውሏችንን እንዲሁ ስንዋለን እንውላለን። ስልክ በተደወለ ቁጥር የሆነ መርዶ የምንሰማ ነው የሚመስለኝ እኔ በራሴ ማለት ነው። የሁሉም ሰው ነው ደግሞ፣ ምክንያቱም እኔ በእኔ ጫማ ውስጥ ብዙ ስደተኛ እህቶች አሉ። ብዙ እንደኔ እኔም ስደተኛ ሆኜ እኔ የሚሰማኝ ስሜት እነሱ ጋርም እንዳለ ነው የማውቀው። እና ሁላችንም ቢሆን እንጠንክር። በተለይ ሴቶች ጠንካራ መሆን ያስፈልጋል። ወንድ ልጅስ ችግር የለውም፣ ጠንካራ እንኳን ባይሆን ራሱን ማሸነፍ አያቅተውም። ምንም ብጤ ወንድ ልጅ ምንም ቢሆን ራሱን ለማሸነፍ ታግሎም ሰርቶም ምንም ብሎ ይኖራል። ሴቶች ግን ኋላ ቀርናል። ለምንድን ነው ሰርተን የሆነ ስራ እንኳን ስራ የለም እንደዚህ አለ የለም የበታችነት ስሜት እንደዛ ማለት የለም። መበርታት መስራት ባለን ነገር ማንም ሰው ያንን ስራ ስለምትሰሪ ስራ አንቺ ከፈጣሪ የማያጋጭ ፈጣሪን የማያስቀይም ይሁን እንጂ እንዴ ለምን ጫማ ጠረጋ ይሁን ስራ ስራ ነው። ግን የሆነ አረብ ሀገር ከርማ እንደዚህ አይነት ስራ ትሰራለች የሚሉትን ሰዎች I don't care ዝም ማለት ነው። ዝም ብለሽ መስራት ማንኛችንም ቢሆን ዝም ብለን ብዙ አይነት ስራዎች አሉ ለሴቶችም የሚሆኑ እና በተለይ ለሚገቡ ሰዎች ነው። እና ይህን ወደ ስደት ላለመመለስ መሞከር፣ ስደት ስደት ነው። ሀገራችን እንድበረቱ ስለምፈልግ ነው። ሁላችንም ሀገራችን ገብተን እዛው እየሰራን ራሳችንን ማስተዳደር ለአንድ ሆዳችን እኮ ነው እንዴ። እኛ እኮ የተለየ ሆድ ኖሮን አይደለም ስደት የወጣ ነው። ግን ያው የተሻለ ህይወት ፍለጋ ወጣን። ደግሞ እግዚአብሔር ይመስገን ሰው በጤና ካለ እኔ ገንዘብ ለምን የላቸው ለምን እንዲህ የላቸው አላለም። እግዚአብሔር ነው ሰጪ፣ እግዚአብሔር ነው ነሽ። እንሰራለን። እግዚአብሔር የሆነ ተለወጡታልን ይለውጠናል። አይ ልክሽ ይሄ ነው ካላ ደግሞ በልካችን እየኖረን ነው አይደል? እግዚአብሔር በፈቀደው በአዘዘ ልክ እየኖረን ነው። እንሰራለን። እግዚአብሔር እንዲባርክ ማድረግ ነው የኛ ኃላፊነት። እግዚአብሔር ደግሞ እየሰራ ነው። ለምሳሌ አንዳንድ ነገር በገንዘባችን ላይ የሚመጣ ነገር የምር እግዚአብሔር ይመስገን አንድ መጥፎ ነገሮች ወይም ለምሳሌ እኔ እኮ እንደዚህ አላደረኩም የሆነ ገንዘብ ጠርቀም ሲልላችሁ የሆነ መሰናክል ያመጣባችኋል። በተለይ ስደት ላይ የምንኖር ሰዎች ማለት ነው። ገንዘብ ካለ መሰናክል ይመጣል። ትንሽ አጠራቅሚ ይሄን አደርጋለሁ ስትሉ የሆነ መሰናክል ይመጣል እና የሆነ ገንዘብ ሲኖር መሰናክል፣ ያ መሰናክል ደግሞ በገንዘብ ካለፈ እግዚአብሔር ይወዳችኋል። እግዚአብሔር በገንዘባችን እንኳን አሳልፈው ብላችሁ እንኳን ገንዘብ ኖረኝ እግዚአብሔር በገንዘብ አሳለፈልኝ በሰው ሕይወት ላይ አልመጣብኝም ብለን ማመስገን እና እንደዚህ እያለን ራሳችንን ማጠንከር ማበርታት አለብን። የበታቾቻችንን ሁሉ የመመልከት ግድ ይለናል። ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ስለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን። ሁላችሁንም በጣም ነው የማመሰግነው። ይህን ቪዲዮ ከወደዳችሁት like እና subscribe፣ comment፣ share እንዲሁም share በማድረግ ለቤተሰቦቻችሁ ለጓደኞቻችሁ share በማድረግ እንድታበረታቱ ስል በትህትና ጠይቃለሁ። ሰላም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ዓለማትን ሁሉ ሰላም ያደርግልን። ማንም ሰው በጦርነትም ወይም በምንም እንዲጎዳ አልፈልግም። እግዚአብሔር አምላክ ሁላችንን የሚጠብቀን በያለንበት ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በሌላ ቪዲዮ እስክንገናኝ ደህና ሁኑ።